አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀያት ሳባ ቻናል ተከታታዮች፣ ዛሬ ከትናንት የቀጠለውን የሙሳ አለይሂ ሰላምን ታሪክ እናያለን። አብራችሁን ቆዩ። ሙሳም ጨዋታው ከመጀመሩ በፊት አንድ አፍታ ወደ ድግምተኞቹ በመዞር ወየውላችሁ፣ በአላህ ላይ ውሸትን አትቅጠፉ፣ በቅጣት ያጠፋችኋልና፣ የቀጠፈም ሰው በእርግጥ አፈረ አላቸው። ድግምተኞቹም በጣም ተደናግጠው እርስ በርስ ይህማ የድግምተኛ ንግግር አይደለም መባባል ጀመሩ። ከዚያም ፊርዓውን ውድድሩ እንዲጀመር ትዕዛዝ አስተላለፈ። ድግምተኞቹም ወደ ሙሳ በመዞር አንተ ትጀምራለህ ወይስ እኛ እንጀምር አሉት። ሙሳም እናንተው ጀምሩ አላቸው። እሺ ብለው 30,000 ድግምተኞች በእጃቸው የያዙትን ገመዶች ወደፊት መወርወር ጀመሩ። የወረወሩት ገመድ ተከማምሮ ተከማምሮ ትልቅ ዳገት ካከለ በኋላ ድግምተኞቹ የተመልካቹን ዓይን የሚያየውን ገመድ እባብ እንዲመስልላቸው አድርገው ደገሙባቸው። ሰው ሲያይ ተራራ የሚያክል የእባቦች ክምር ላይ እርስ በርስ እባቦች ይተራመሳሉ። ህዝቡ በፍርሃት ተውጧል። ትዕይንቱ በጣም ያስደነግጣል። ዓለማችን አስተናግዳ የማታውቀው የድግምት አይነት ተከስቷል። ሙሳ ይህን ሲያይ እንዳይሸነፍና ህዝቡ ከእምነት እንዳይርቅ ፈራ። አላህም የሙሳን ሁኔታ እንዳይፈራ ካረጋጋው በኋላም አንተም በእጅህ የያዝካትን በትርህን ጣላት አለው። ሙሳም በትሯን ሲጥላት በትሯ ወዲያው ወደ ትልቅ ዘንዶነት በመቀየር ድግምተኞቹ እባብ አድርገው የጣሉትን ሁሉ አንድ በአንድ በቅጽበት በልቶ ጨረሳቸው። የሙሳ ዘንዶ የድግምተኞቹን እባቦች ውጦ እንዳጠናቀቀ በኋላ ሙሳ ሄዶ ሲይዘው ተራራ የሚያህል የድግምት እባቦችን የዋጠው ዘንዶ ወዲያው ተመልሶ ወደ በትርነት ተቀየረ። ህዝቡ ሁሉ የሚያየውን ማመን ተስኖት ዓይኑን አፍጥጦ ይመለከታል። የድግምተኞቹ አለቃ አይነ ስውር ነበርና ድግምቱን ጣለ እንጂ ምን እንደተከሰተ ለማየት አልታደለም ነበር። ድግምተኞቹም ላለቃቸው የጣልናቸውን ድግምቶች በሙሉ የሙሳ በትር ወደ ዘንዶ ተቀይሮ ዋጣቸው አሉት። አለቃቸውም ምንም ትርፍራፊም አላስቀረም አላቸው። ድግምተኞቹም አዎን፣ ከዚህ በኋላ እንደውም ተመልሶ ወደ በትርነቱ ተቀየረ አሉት። ይህን ጊዜ ማየት የተሳነው የድግምተኞቹ አለቃ ይህ ሙሳ የሚያደርገውማ ድግምት አይደለም የፈጣሪ ተአምር ነው ብሎ በፊት በመደፋት ሱጁድ አደረገ። አለቃቸው ሱጁድ ሲያደርግ የተቀሩትም ድግምተኞች የዓለማት ጌታ ለሆነው አላህ ክብር እጅ ነስተው ግንባሮቻቸውን ከመሬት አላትመው ሱጁድ ወረዱ። ከዚያም የዓለማት ጌታ በሆነውና የሙሳም የሃሩንም ጌታ በሆነው አላህ አምነናል አሉ። ፊርዓውን ይህን ሲሰማ በህዝቡ ፊት ከፍተኛ እረፍት ተሰምቶት ለእናንተ ሳልፈቅድላችሁ በፊት በእርሱ በሙሳ አመናችሁን? እርሱ በእርግጥ ያ ድግምትን ያስተማራችሁ አለቃችሁ ነው። እናንተ ደግሞ እጆቻችሁንና እግሮቻችሁን በማናጋት ግራና ቀኝን በማፈራረቅ እቆራርጣችኋለሁ፣ በዘንባባም ግንዶች ላይ እሰቅላችኋለሁ። ዛቻውንም እግሮቻቸውና እጆቻቸውን በመቆራረጥ እውን ያደርግ ጀመር። እነሱም እግሮቻቸውና እጆቻቸው ሲቆራረጥ ጌታችን ሆይ በእኛ ላይ ትዕግስትን አፍስስ፣ ሙስሊሞች ሆነን ግደለን እያሉ ዱዓ ያደርጉ ነበር። 30,000 ድግምተኞች ጠዋት ከቤታቸው ሲወጡ ካፊሮች ነበሩ። ማታ ላይ ደግሞ ሸሂዶች ሆኑ። ሱብሃነክ ያ ረብ። ያኔ ሙሳ ሰው ገድሎ እንዳይበቀሉ ሰግቶ ከግብጽ እንዲወጣ የመከረው ሰውዬ የፊርዓውን ሽንፈት ግልጽ መውጣቱን ሲመለከት በህዝቡ ፊት ለሙሳ ማመኑን አወጀ። ከዚያም ከድግምተኞቹ ጋር አንድ ላይ ተሰቀለ። ያን ቀን በሙሳ አሸናፊነት ውድድሩ ተጠናቀቀ። ያን ቀን ሀቅ ወደ ላይ ከፍ ከፍ ብላ ውሸትም አንገቷን ደፋች።
በማግስቱም ትናንትና የተሰቀለው የሙሳ የመካሪው ሚስት የሆነችው ሴት የፊርዓውንን ልጅ ተቀጥራ በማበጠር ላይ ሳለች ማበጠሪያው ከእጇ ሲወድቅባት ቢስሚላህ አለች። የፊርዓውንም ልጅ አባቴን ለማለት ፈልገሽ ነው አለቻት። አበጣሪዋም አይ አላህ ማለት የኔም ያንቺም የአባትሽም ጌታ ነው አለቻት። ልጅቷ ወዲያው ብድግ በማለት ሄዳ ለአባቷ ፊርዓውን የሆነውን ሁሉ ነገረችው። ፊርዓውንም አበጣሪዋን ከነህፃን ልጇ በማስጠራት ጌታሽ ማን ነው አላት። አበጣሪዋም የኔም ያንተም ጌታ አላህ ነው አለችው። ፊርዓውን ይህን ሲሰማ ነሐስ ቀልጦ በትልቅ በርሜል ውስጥ እንዲሞላ ካደረገ በኋላ የተቀሩ ልጆቿንም ሰብስቦ አንደኛውን በቀለጠው ነሐስ ውስጥ ሲያስገባው ልጇ ዓይኗን እያየ ስጋው ከአጥንቱ ተለያየ። ፊርዓውንም ዞር አለና አሁንስ ጌታሽ ማን ነው አላት። እሷም ከአቋሟ ምንም ሳትዛነፍ የኔም ያንተም ጌታ አላህ ነው አለችው። አሁንም አንድ ልጇን አምጥቶ በነሐስ ቀላጭ ውስጥ አስገብቶ ከገደለ በኋላ ሀሳቧን ሲጠይቃት ከአቋሟ ፍንክች አላለችም። እንዲህ እንዲህ እያለ ልጆቿን በሙሉ በቀለጠ ነሐስ ውስጥ ዘፍቆ ፈጃቸውና በጀርባዋ የተሸከመችው ሕፃን ብቻ ቀረ። እሱንም ወታደሮቹ በቀለጠው ነሐስ ውስጥ ሊወረውሩት ሲሉ ሆዷ አልቻለምና ልታፈገፍግ ሆነች። ገና ጡት የሚጠባው ሕፃንም እናቴ እውነት ላይ ነሽና ባለሽበት ጽኚ አላት። እሷም ከእቅፏ ያለውን ሕፃን ለአላህ ስትል ለወታደሮች አሳልፋ ሰጠቻቸውና ከወንድሞቹ ቀላቀሉት። አሁን የእሷ ተራ ነው። ፊርዓውንም ከመሞትሽ በፊት ምን ትፈልጊያለሽ አላት። እሷም ፈቃደኞች ከሆናችሁ የኔና የልጆቼን አጥንቶች ሰብስባችሁ በአንድ ጉድጓድ ቅበሩልን አለች። ኑዛዜውንም ፈጸሙላት። ይህ ሁሉ ሲሆን በቅርበት ትከታተል የነበረችውም የፊርዓውን ሚስት አሲያ የአበጣሪዋ ሩህ ሲወጣ መላእክት ሩኋን አጅበው ወደ ሰማይ ሲወጡ አላህ ጉርዶሹን ከፍቶላት ተመለከተች። ወደ ፊርዓውንም ዘወር ብላ ተጠንቀቅ፣ አላህን እንዴት እንዲህ ትዳፈራለህ አለችው። ፊርዓውንም ይህችን አበጣሪ የለከፋት ልክፍት ብቻ ለክፎሽ እንዳይሆን ሲላት፣ ባለቤቱ እኔ ምንም አልተለከፍኩም፣ ነገር ግን የኔም ያንተም የዓለማትም ሁሉ ጌታ በሆነው በኃያሉ አላህ አምኛለሁ አለችው። ፊርዓውን ቁጣውን መቆጣጠር እያቃተው የሚስቱን እናት በማስጠራት ልጅሽ በአበጣሪው አይነት ልክፍት ተለክፋለች፣ ይህ በምትለው የሙሳ ጌታ ማትክድ እንደሆነ ሞትን አቀምሳታለሁ አለ። እናትም ልጇ በሕይወት እንድትቆይላት ፊርዓውን የሚላትን ነገር እንድትታዘዝ ለመነቻት። የፊርዓውን ሚስት አላህን ካጂ የምትይኝ ከሆነ እንኳን መቼም አላደርገውም ብላ መለሰችላት። ፊርዓውንም በገዛ ሚስቱ ላይ የቅጣት አርጩሜውን ሊያወርድባት አራት ችካሎችን መሬት ላይ አስቸክሎ ራሷን በአራት ማዕዘን በመወጠር አሰቃይቶ ገደላት። ያኔ ነፍሷ ልትወጣ ስትል ጌታዬ ሆይ አንተ ዘንድ በገነት ውስጥ ለእኔ ቤትን ገንባልኝ፣ ከፊርዖን ከስራውም አድነኝ፣ ከበደለኞቹ ህዝቦችም አድነኝ ብላ ዱዓ አደረገች። አላህም በዚያች ቅጽበት ለሷ በጀነት ያዘጋጀላት እንድትመለከት ሲያደርጋት ፈገግ አለች። ፊርዓውንም ይህን እብደት ተመልከቱ፣ እየተቀጣች ትስቃለች ብሎ ሳይጨርስም አሲያ ነፍሷ ወጣች። ፊርዓውን የህዝቡን ሁኔታ ሲመለከት ሁሉም የሙሳ ነገር እንዳስደነገጠውና ህዝቡ ሁሉ ወደ ሙሳ እምነት እንዳይገባ ስጋት አደረበት። ፊርዓውንም የግንባታ ሚኒስቴር ለሆነው ሃማን፣ ሃማን ሆይ ትልቅ ግንባታ ወደ ሰማይ ገንባልኝ እስቲ የሙሳን ጌታ አየዋለሁ አለ።
ሃማንም ግንባታው 7 ዓመታትን ያስቆጠረ በጣም ረጅም ህንፃ መገንባት ጀመረ። ሙሳ ይህን ሲመለከት በውስጡ ስጋት አደረበት። ይህን ጊዜ አላህም ሙሳ ሆይ ዝም በለው፣ እሱ በ7 ዓመት የገነባውን በቅጽበት እደረምሰዋለሁ አለው። ግንባታውም ተገንብቶ ከተጠናቀቀ በኋላ አላህ ጅብሪልን አዘዘውና ጅብሪል ግንባታውን በቅጽበት ብትንትኑን አወጣው። ፊርዓውንም እጅጉን በመናደድ በኒ እስራኤሎችን ግብፃውያን እንዲያሰቃዩቸው ትእዛዝ ሰጠ። ግብፃውያንም ወሰንን ያለፈ ስቃይና እንግልት በበኒ እስራኤሎች ላይ ያደርሱባቸው ጀመር። በኒ እስራኤሎችም የሚደርስባቸውን ስቃይና እንግልት መቋቋም ሲያቅታቸው ሙሳ ዘንድ መላ እንዲላቸው ስሞታ አቀረቡ። ሙሳም እስራኤላውያኑ እንዲታገሱና ወደፊትም ድሉ የነሱ መሆኑን አበሰራቸው። ሙሳ ምንም እንኳን ዘወትር ፊርዓውንንና ህዝቦቹን ወደ አላህ ቢጣራም ከጥመታቸው ለአፍታ አልተወገዱም ነበር። አላህም ይህን ሲመለከት ተከታታይ ዶፍ ዝናብ በመልቀቅ አዝርዕቶቻቸውንና ፍራፍሬዎቻቸውን እንዳልነበር አድርጎ በጎርፍ አጥለቀለቀባቸው። ግብፃውያንም ሙሳ ጋር በመሄድ እባክህ ጌታህን ለምንና ይህን መቅሰፍት አስወግድልን፣ ይህን ይቅር ብሎን ካስወገደልን እኛም እናምናለን፣ እስራኤላውያንንም እንለቅልሃለን አሉት። ሙሳም አላህን በመማጸን ዝናቡ እንዲቆም አደረገላቸው። በጎርፍ የተጥለቀለቁትን ፍራፍሬዎችና አዝርዕቶች ዳግም አቆጠቆጡ። ከዚያም ግብፃውያን ዳግም ወደ ክህደታቸው ተመለሱ። አላህም ያን ጊዜ የአንበጣ መንጋ ለቀቀባቸውና አዝርዕቶቻቸውን ፈጀባቸው። ግብፃውያን አሁንም ወደ ሙሳ በመሄድ የተለመደውን ቃል በመግባት ልመናቸውን ቀጠሉ። ሙሳም እሺ ካመናችሁ ጌታዬን እለምንላችኋለሁ በማለት አላህን ተማጽኖ የመጣውን በላ አላህ አነሳላቸው። መቅሰፍቱ ሲወገድላቸው አሁንም ወደ ቀድሞ ክህደታቸው ተመለሱ። አላህም ምንም አይሳነውምና የነቀዝ መንጋ ለቀቀባቸው። ያስቀመጡትን እህል እንዳለ ፈጀባቸው፣ የሚበሉትን እስኪያጡ ድረስ። አሁንም ሙሳ ዘንድ በመምጣት ከጌታህ አስታርቀን እያሉ ስሞታ ማሰማት ጀመሩ። ሙሳም ዱዓ አድርጎላቸው ነቀዙ ከግብጽ ምድር ጠፋላቸው። ነቀዙ ሲጠፋ እነሱም ዳግም ወደ ክህደታቸው ተመለሱ። አላህም የእንቁራሪት መንጋ ለቀቀባቸው። ድስቶቻቸውን፣ ምግቦቻቸውንና ቤቶቻቸውን እንቁራሪቶቹ ለጉድ ወረሯቸው። ይህንንም መቋቋም ሲያቅታቸው ወደ ሙሳ በመሄድ ካሁን በኋላ አይለመደንም በማለት የተለመደውን ቃል ገቡለት። ሙሳም ጌታውን ለምኖ መቅሰፍቱን አስወገደላቸው። ነገር ግን ልክ እንደ መቅሰፍቱ እንደተወገደላቸው ነበር ግብፃውያን ወደ አመጻቸው ዳግም የተመለሱት። ያን ጊዜ አላህም የግብፃውያንን ውሃ በደም በከለው። እስራኤላውያንና ግብፃውያን ከአንድ ምንጭ እየተጠቀሙ እስራኤላውያን ንጹህ ውሃ ሲጠጡ፣ ግብፃውያን ግን ውሃቸው ወደ ደምነት እየተቀየረ የሚጠጡትን አጡ። እነዚህ ከሃዲያን አሁንም መሸሻ የላቸውምና ዳግም ወደ ሙሳ በመሄድ ልመናቸውን አጠናክረው ቀጠሉ። ሙሳም ዱዓ አድርጎ ውሃቸውን ሲያጠራላቸው ዳግም ወደ ክህደታቸው ተመለሱ። ሙሳ አሁን ተስፋ ቆርጧል። እሱም እጁን ወደ ላይ አነሳና ጌታችን ሆይ፣ አንተ ለፈርዖን ለሹሞቹ በቅርቢቱ ህይወት ጌጥና ብዙ ገንዘቦችንም በእርግጥ ሰጠህ። ጌታችን ሆይ፣ ከመንገድህ ያሳስቱ ዘንድ ሰጠሃቸው። ጌታችን ሆይ፣ ገንዘቦቻቸውን አጥፋ፣ በልቦቻቸውም ላይ አትም፣ አሳማሚን ቅጣት እስከሚያዩ አያምኑምና ሲል ዱዓ አደረገ። ውድ አድማጮቻችን፣ የዛሬው ፕሮግራም ይሄን ይመስል ነበረ። በነገው ፕሮግራም ላይ ቀጣዩን ክፍል የምናይ ይሆናል። እስከዛው የራህማን ሰላም ከእናንተ ጋር ይሁን።